السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ የሶፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ኢንሻአላህ በሰላም አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ አድርጎ አላህ በሰላም ለሀገራችን ያብቃን እንላለሁኝ። በያላችሁበት ሁላችሁንም አላህ ይጠብቃችሁ። ኢንሻአላህ እንግዲህ ዛሬ የመጣሁበት ነገር እንዴት ነው? አንዳንድ እህቶቼ የሚናደዱበት ነገር አለ ማለት ነው። እና ለምን የሚል ጥያቄ አለኝ እኔ። ለምንድን ትናደዳላችሁ? በጣም የሚገርመኝ ነገር ስለሆነ ነው እኔ ማለት ነው። እና እንደዛ መሆን የለበትም ብዬ ነው እኔ እንደራሴ የማስበው። እሱ ምንድን ነው፣ አዳዲስ አዲስ እንኳ እየመጡ ቢሆኑ ይሻላል። ግን እዚህ ላይ ስደት ላይ ኖረው በጣም የቆዩ አንዳንድ ሰዎች አሁን ሳይ በጣም የሚናደዱበት part አለ ማለት ነው። እና ያ እንደዛ የሚሆነው ለምንድን ነው? እራሳችንን አንዳንድ ጊዜ እራሳችንን ማሳመን አለብን። እራሳችንን የምናሳምናቸው ነገሮች ይኖራሉ ማለት ነው። ማለት እውነት የሆነ ነገር እውነት አይደለም ተብሎ ቢካድ ልክ አይደለም። ምክንያቱም ያ ነገር እውነት እስከሆነ ድረስ ማለት ነው። እውነት ከሆነ እውነት ነው። ስለዚህ ያ ነገር ደግሞ የሚቀየር ነገር ነው። እውነትም ሆኖ ነገር ግን አላህ ሀያት ተሰጠንና ደህና ታደረገን አላህ ኢንሻአላህ አላህ በፈቀደ ሰዓት፣ እኛ ባልነው ሰዓት ሳይሆን ሁሉም ነገር አላህ ሲፈቅድ ነው የሚሆነውና አላህ በፈቀደ ሰዓት የሚስተካከል ነገር ነው። ያንን ነገር ደግሞ በቃ ዱዓ እያደረጉ ለሰው ልጅ ዋናው ጤና ነው ማለት ነው። እና የሰው ልጅ ጤና ታለው ሁሉ ነገር የማይስተካከል የለም። ጤና ነው የሰው ልጅ ወደኋላ ጎትቶ የሚያስቀረው፣ ካሰቡበት ቦታ የሚያስቀረው፣ ከሰው በታች የሚያደርገው፣ ብዙ ነገር የሚያደርገው ጤና ነው። ጤና የሌለው ሰው ከሰው እጅ ይጠብቃል፣ ሰው አፍ ውስጥ ይገባል፣ ብዙ ነገር ማለት ነው። እና ጤና አንድ ሰው ደግሞ ጤና ካለው አልሐምዱሊላህ ማለት ነው። ሰርቶ ከበላ፣ ሰርቶ ታገኘ፣ ሰርቶ ራሱን ማስተዳደር ከቻለ፣ ሰርቶ ቤተሰቡን መርዳት ከቻለ፣ ሰርቶ ለራሱ መኖር ከቻለ ያ ሰው ትልቅ ነዒማ አለው ማለት ነው። አልሐምዱሊላህ ሊል ይገባል እንጂ የሆነ ነገር ሊበሳጭ ወይም ሊያማር ወይም የሆነ ነገር አይገባም። እኔ እንደ ራሴ ሳስብ ማለት ነው። እና ምንድነው እሱም ብዙ እህቶች አንዳንድ ጊዜ የማየው ነገር አለ፣ እውነትን ያለመቀበል፣ ያኔ እውነት መሆኑን እያወቁ ያለመቀበል አንዳንዶች ማለት ነው። አንዳንዶች ብዙዎች ደግሞ ገብቷቸው እንትን ያሉ አሉ። እሱ ምንድነው፣ ሰው ቤት በምንሰራ ሰዓት እኛ ስማችን እውነተኛ ስማችንን አላህ ያገራላቸው ጥሩ ማዳሞች የሆኑ ከፊታችንም ሆነው ከኛም ፊትም ሳይሆኑ በስማችን ይጠሩናል። ነገር ግን ብዙዎችም ደግሞ አሉ ጥሩዎች፣ ጥሩዎችም እንዳሉ ግን የሚጣሩ አሁን ምሳሌ ሸቃላ እንደዚህ፣ ሸቃላ እንደዚህ ሰርታ፣ ሸቃላ እንደዚህ ብላ፣ ሸቃላ እንደዚህ አይነት ቃላት ይጠቀማሉ። በዛን ሰዓት እኔ ለምን ሸቃላ እባላለሁ ብለው በቃ ራሳቸውን ፊት የሚያደርጉ ልጆች ማለት በቃ እንደዚህ ሸቃላ ላይ ሰማሻት ምናምን እንደዚህ ሸቃላ እያለች ነው እንደዚህ አይነት ነገር የሚሉ ሰዎች አሉና ይሄ እኮ እውነት ነው፣ የማይካድ ነገር ነው። ይልቅንስ አላህ የእረፍት እንጀራ በሀገራችን ላይ አላህ ይስጠን፣ አላህ ከዚህ ነገር ላይ አይሸን ይቀይርልኝ ማለት እንጂ ሸቃላ አለችኝ ብሎ መበሳጨት ልክ አይደለም ነው የምለው ማለት ነው። ምክንያቱም ነን ማለት ነው እስከሆንበት ሰዓት ድረስ ነን። ግን ያ ነገር ያኔ ዘላለም እኛ ሁሉ ጊዜ እየተሸጥን ባሪያ አይደለንም መቼስ አይደለም። ያኔ ለመቀየር ለመስራት ብለን እንጂ አንድ ቀን ኢንሻአላህ አላህ በፈቀደ ሰዓት ሀገራችን ገብተን ከቤተሰቦቻችን ጋር የምንፈልገውን ህይወት አላህ በፈቀደልን መልኩ ልንኖር እንችላለን። ስለዚህ ይሄ ነገር ያኔ አንዳንድ ጊዜ በጣም የሚያስከፋቸው ልጆች ስላሉ ነው ማለት ነው። አዲስ እንኳን ቢሆኑ ችግር የለውም ማለት አዲስ አዲስ ከኢትዮጵያ የመጡ ከሆኑ ችግር የለውም። ግን በጣም የኖሩ በጣም ወጣ ውረድ ያዩ ልጆች ግን ለምን ሸቃላ እባላለሁ ሲሉ በጣም ይገርመኛል። ምክንያቱም ሸቃላ መባል እኮ ያኔ ማንኛውም ሰው ማለት ነው ማንኛውም ሰው ሰራተኛ ናቸው። እነ ማዳማም ይሄዳሉ፣ ስራ ይሄዳሉ አይደለ? እነሱም እኮ ሰራተኛ ናቸው። ሰራተኛ ማለት ሲተረጎም ሸቃላ ማለት ነው። በእኛ ሰራተኛ ቢሆን በእነሱም ያኔ ሸቃላ ነው የሚሉት አይደለ? ስለዚህ ይሄ ደግሞ ሊያስከፋን ወይም እንትን ሊለን እኔ አይገባም። እኔ በራሴ አዲስ እንደሆንኩኝ ይሰማኝ ይችላል።
አዲስ ስለሆንኩኝ ተሰምቶኛል። ለምን የሆነ በቃ ያ አዲስ ስለሆንኩ ነው። አንደኛ ልጅነት ስላለ ያኔ በቃ አዲስም ስለሆንኩ ልጅነትም ስላለ ያ ነገር ሊሰማኝ ተሰምቶኛልም ማለት ነው በእኔ ላይ። ነገር ግን እየቆየሽ እየተቆየ እየተቆየ አንድ ሰው ሲሄድ ምንም አይነት ነገር አይመስለውም። እነሱ ሸቃላም ቢሉኝ እኔ ሸቃላ ቢሉኝ፣ ምክንያቱም ሁሉ ጊዜ ዘላለም እነሱ ጋር እኖራለሁ ብዬ ብል እንዴት እንደዚህ በቃ ያኔ ምናምን ይሰማል። ነገር ግን እንትን ሊባል አይገባም፣ ማለት የሆነ ሊናደዱበት እና እንትን ሊሉበት አይገባም። ስንት እንትን የሚያሳስብ ነገር ስንት ነገር እያለ ለእንደዚህ አይነት ቃላት ሰምቶ በአንድ ጆሮ ሰምቶ በአንድ ጆሮ ማፍሰስ እንጂ ሁሉን ነገር ተተከታተሉ መኖር አይቻልም ማለት ነው። ምክንያቱም ስደት ላይ ስንኖር ኢትዮጵያ ቤተሰብ ሲያዘን የማንታዘዘውን ነገር ደክሞኛል እዚህ ላይ እሺ የማንለውን ነገር እዚህ ግን ደክሞኛል ወይም ይሄ እንደዚህ ነው ወይም ይሄን አልሰራም ቆይ ለረፍ ምናምን የለም። ስትታዘዙ ትሰራላችሁ። ለምንድን ነው እንደዛ የሚሆነው? ማለት ቀጥ ብለን ስንታዘዝ የምንሰራው ደክሞን የምንሰራው መቆም እያቃተን ራሱ በቃ ያኔ ግዴታ ሆኖብን የምንሰራው ለምንድን ነው? ያ እኮ ሰራተኛ ስለሆን ነው፣ ያው ሸቃላ ስለሆን ነው እንጂ እነሱማ እንትን ሲላቸው እኮ ያርፋሉ አይደለም? እንኳን ደክማቸው አይደለም እና ሳይደክማቸውም ይቀመጣሉ። ስለዚህ ያንን በማወቅና ራሳችንን በማሳመን መናደድ አይገባንም ማለት ነው። ያኔ በዚህ አይነት ነገር መናደድ ምንም አይገባንም። ያኔ አትናደዱ ነው የምለው ማለት ነው። ምክንያቱም ይልቅንስ ወደ ጌታችሁ ዱዓ ብታደርጉ ደግሞ ውርደት አይደለም። ሰርታችሁ ራሳችሁን እየቀየራችሁ ሰርታችሁ ለራሳችሁ እየሆናችሁ ሰርታችሁ እያገኛችሁ እነሱ ሰራተኛ ነኝ አሉኝ አላለኝ ጣጣ አይሰጠኝም ማለት ያኔ ይሄ ነገር እኔ ሰራተኝነት በኝ ብሰራ ሀራም አይደለም አይደለም። ስለዚህ ምንም እንትን ሊላችሁ አይገባም። ደግሞ እነሱ በስማቸው አቀማጥሎ ለመጥራት ቤተሰብ አይደለም። ቤተሰቦቻችሁን ያኔ ቤተሰቦቻችሁ እንደዛ ቢሏችሁ ተናደዱ እንጂ በአረብ ልትናደዱ አይገባም ነው የምለው። በመቀጠል እንትን ብጉር ፊታችሁ ላይ ማለት ነው፣ ብጉር ፊታችሁ ላይ የሚያስቸግራችሁ ልጆች አንዳንድ ጊዜ እብጥ እብጥ እያለ እንትን የማለት ባህሪ ያለው ማለት ነው፣ ይፈነዳል። ከዛ ያብጥና ይፈነዳል። እንደዛ ሲሆንባችሁ ከማፈንዳት ይልቅ ወይም በእጃችሁ ከመነካካት የሆነች ለእኔ የጠቀመኝ ማለት ነው፣ ለእኔ የጠቀመኝ መድኃኒት አለ። እሱን ፎቶን አስገባላችኋለሁ ማለት ነው። እና በእንትን አድርጋችሁ ማለት ነው፣ በግጠን አድርጋችሁ በጥጥ ነገር እዛችሁ አበጠችበት ብቻ ላይ ማለት ነው የምትጠቀሙት፣ አበጠችበት ቦታ ላይ ብቻ። ከዛ ውጭ ፊታችሁን ሌላውን ያኔ ንጹህን አካላችሁን ንጹህን ቆዳችሁን መቀባት የለባችሁም። ብጉሯ ላይ ብቻ ማለት ነው። እና እዛው ላይ በቃ ጠባሳም እንዳይኖረው እዛው ላይ እረር ነው የሚያደርግላችሁ ማለት ነው። ማለት አይፈነዳምም እንትንም አይልም ማለት ነው። ያኔ እንደዚህ ወይም መፈንዳት ሊጀምር ሲል ነው የምታደርጉት ማለት ነው። አብጦ መፈንዳት ሊጀምር ሲል እንጂ normal ቆዳችሁ ላይ ምንም ነገር አታደርጉም ማለት ነው። እና በጣም መድኃኒት ነው፣ በጣም ጠቃሚ ነው። እኔ ባለፈው ጊዜ አሞኝ ሐኪም ቤት ሄጄ ነበርና በዛ ጠይቄ ነው ፋርማሲ የገዛሁት ማለት ነው። صيدلية ና ሰጠኝ። ለእኔ ግን ጠቅሞኛል፣ ወላሂ በደንብ ነው የጠቀመኝ ማለት ነው። ማለት ልክ በፊት ላይ እንደዚህ ይወጣብኝና ይፈነዳል። ከዛ ከፈነዳ በኋላ ላይ ያኔ ደግሞ ሌላ ቦታ ይጨምራል። ግን አሁን ላይ ይሄንን ስጠቀመው እንዳለ እዛው ላይ ነው፣ በቃ እዛው ላይ እጠቀመዋለሁ። ከዛ እረር ክስም ነው የሚልልኝ ማለት ነው። እንትንም ደግሞ ይሄ ምንድን ነው ጠባሳም ደግሞ አያስቀምጥም፣ ይጠፋላችኋል ማለት ነው። ያንኛው ዝም ብላችሁ እየነካካችሁ እንትን የምትሉት ጠባሳ ያስቀምጥባችኋል። ይሄ ግን ጠባሳ አያስቀምጥም ማለት ነው። እና ኢንሻአላህ ፎቶውን አስገባላችኋለሁ ማለት ነው። እና እቺ ናት ማለት ነው። ትታያችኋለች ብዬ አስባለሁኝ ማለት ነው። ይታያችኋል። ያኔ ዲራማት ነው የሚለው ማለት ነው። ዲራማት ይላል በአረበኛ ማለት ነው። እዚህ ጋር እና ይህችን ክሬም መግዛት ትችላላችሁ ማለት ነው። በጣም ቆንጆ ናት፣ በጣም ጠቃሚ ናት ማለት ነው።
ለእኔ ስለጠቀመኝ ነው፣ ለእኔ የጠቀመኝ ነገር ስለሆነ ለእናንተም ላካፍላችሁ ብዬ ነው። ፎቶን ግን ኢንሻአላህ አስገባላችኋለሁ ማለት ነው። እናንተ ትላላችሁ ትጠቀሙበታላችሁ ብዬ አስባለሁኝ ውዶቼ። እና በተረፈ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን፣ ሁላችንም በያለንበት አላህ ይጠብቀን። ኢንሻአላህ የምታበረታቱኝ እናንተ ናችሁ፣ የምታግዙኝ እናንተ ናችሁ እና like subscribe እያደረጋችሁ ቤተሰብ ሁኑኝ ማለት ነው። ኢንሻአላህ እናንተ ታገዛችሁኝ ታገዛለሁ፣ እናንተ ታበረታታችሁኝ እበረታለሁ ማለት ነው። ከአላህ በታች የምታበረታቱኝና የምታግዙኝ እናንተ ናችሁ። ስለዚህ ያኔ like ማድረጋችሁን subscribe ማድረጋችሁን አትርሱ እላችኋለሁኝ። ሰላም ሁኑልኝ፣ እወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።